የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 4 ቁጥር 14 ጀምሮ ያለውን የጌታን ቃል አነባለሁኝ። ይህ ቃል ጌታችን ኢየሱስ ክርስቶስ ብዙ መልካም ነገሮች ያደረገበት፣ ራሱን በብዙ መንገድ የተናገረበት፣ ሰዎች ደግሞ ተነስተው ያጉረመረሙበት ጊዜ ነው እና በመንፈስ ለእናንተ እንዲሆንላችሁ ጸሎቴ ነው። ኢየሱስም በመንፈስ ቅዱስ ኃይል ወደ ገሊላ ተመለሰ። ስለ እሱም በዙሪያው ባለች አገር ሁሉ ዝና ወጣ። እሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑት ነበረ። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩ ሁሉ ትኩር ብለው ይመለከቱት ነበረ። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመረ። ሁሉም ይመሰክሩለት ነበረ። ከአፉም ከሚወጣው የጸጋ ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበረ። እርሱም ያለ ጥርጥር ይህ ምሳሌ ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም እንዳደረግከው የሰማነውን ሁሉ በዚህ በገዛ አገርህ ደግሞ አድርግ ትሉኛላችሁ አላቸው። እንዲህም አለ፣ እውነት እላችኋለሁኝ ነቢይ በገዛ አገሩ ከቶ አይወደድም። ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በእስራኤል ብዙ መበለቶች ነበሩ። ኤልያስ በሲዶና አገር ወዳለች ወደ ሰራፕታ ወደ አንዲት መበለት እንጂ ከእነርሱ ወደ አንዲቱ እንኳን አልተላከም። በነቢዩ በኤልሳዕ ዘመን በእስራኤል ብዙ ለምጻሞች ነበሩ። ከሶርያው ከንዕማን በቀር ከእነርሱ አንድስ እንኳን አልነጻም። በምኩራብም የነበሩ ሁሉ ይህንን ሰምተው ቁጣ ሞላባቸው። ተነስተውም ከከተማ ወደ ውጭ አወጡት፣ ይጥሉትም ዘንድ ከተማቸው ተሰርታበት ወደ ነበረችው ወደ ተራራ አፋፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ። በመካከላቸው አልፎ፣ በመካከላቸው አልፌ፣ በመካከላቸው አልፌ የእግዚአብሔር ልጅ ስላለኝ በሎ፣ አልፌ እሄዳለሁ በሎ፣ የተነገረብኝ በሎ፣ እግዚአብሔር ያለኝ በሎ፣ ብዙ ስላለ በሎ፣ አልፌ እሄዳለሁ በሎ። በጌታ በኢየሱስ ስም አልፋችሁ መሄድ ይሆንላችኋል። ከጠላቶቻችሁ አልፋችሁ ትሄዳላችሁ። አበቃ ከሚሏችሁ አልፋችሁ ትሄዳላችሁ። ከዚህ በኋላ ጨርሷል ከሚሏችሁ አልፋችሁ ትሄዳላችሁ። ከሚገዳደሯችሁ አልፋችሁ ትሄዳላችሁ። ሁኔታውን በኢየሱስ ስም ሽሬዋለሁኝ። አዎ ሽሬዋለሁ በኢየሱስ ስም። ሃሌሉያ! ኢየሱስ ያድናል። እንግዲህ ይሄ መጽሐፍ የሚናገረው ሁላችሁም እንደምታውቁት ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ተመርቶ ወደ ምድረ በዳ ሄደ ይላል። 40 ቀንና 40 ሌሊት በዛ ከጾመ፣ ከጸለየ፣ በዲያብሎስ ከተፈተነ በኋላ በመንፈስ ቅዱስ ኃይል ወደ ገሊላ ምን አለ ይላል? ተመለሰ። ሃሌሉያ! አሁን የፈተና ጊዜ አብቅቷል። የተግዳሮት ጊዜ አብቅቷል። የሰልፉ ጊዜ አብቅቷል። የሰልፉ ጌታ ከአንቺ ጋር ነው፣ ከአንተ ጋር ነው። ሃሌሉያ! አሁን ኢየሱስ በመንፈስ ቅዱስ ኃይል ለሁሉም ጊዜ አለው በሉት። አጠገባችሁ ያለውን ሰው ለመፈተን ጊዜ አለው በሉት። ለመውደቅ ጊዜ አለው፣ ለመነሳት ጊዜ አለው፣ ለመበተን ጊዜ አለው፣ ለመሰብሰብ ጊዜ አለው። አሁን ግን በጌታ በኢየሱስ ስም የድሉ ጊዜ ነው። የሳቁ ጊዜ ነው። የኃይሉ ጊዜ ነው። በጌታ በኢየሱስ ለእኛ እንደ ቤተ ክርስቲያን አውጃለሁ። የመስፋት ጊዜያችን ነው። የታላቅነት ጊዜያችን ነው። እግዚአብሔር ወደ ተናገረን የምንሻገርበት ጊዜ ነው። ሃሌሉያ! ይህንን ቃል ሊያጥፍ የሚችል የሰውም የአጋንንትም ኃይል የለም። ሃሌሉያ! ምክንያቱም እግዚአብሔር ብሏል። እኔ እንኳን አይቻለሁ። እኔ እንኳን አይቻለሁ። ከትላንትና ወዲያ አርብ ዕለት ማታ ላይ አይቻለሁ። በጣም ትልቅ ስፍራ ላይ ሆነ እኔ ራሴ ለመግባት፣ ወደ ጉባኤ ለመግባት በቃ መንገድ አጥቼ እንደዚህ አይቻለሁ። ሃሌሉያ! ኢየሱስ ያድናል። በመንፈስ ያየነው በስጋ ከመገለጥ የሚከለክለው ምንም ነገር የለም። ኢየሱስ ያድናል። ለሁላችሁም እንደዚህ ነው የሚሆንላችሁ። የመብዛት ጊዜያችሁ ነው። የታላቅነት ጊዜያችሁ ነው። እንቅፋቱ ከመንገዳችሁ ላይ ተወግዷል።
ፈታኙ ተለይቶ ሄዷል። ሃሌሉያ። እውነቴን እኮ ነው። አንዳንዶቻችሁ አሁን በቃ ታግላችሁ ታግላችሁ ትግል አሁን ስትታገሉ ጅዝ የሌለ ልክ እንደዛ አይነት ሰው ዝሎ አይቻለሁ። እግዚአብሔር ግን የመበርታት ጊዜ፣ የኃይል ጊዜ፣ የሙላት ጊዜ አምጥቶላቸዋል። እና መጽሐፉ የሚናገረው በመንፈስ ቅዱስ ኃይል ወደ ገሊላ ምን አለ ይላል፣ ተመለሰ። ከአፉ ከሚወጣው ጸጋ ቃል የተነሳ ብዙዎች ምን ይሉ ነበር አለ፣ ይደነቁ ነበር። ዝናው ምን አለ ይላል፣ ወጣ። ሃሌሉያ! ዝናው ወጣ በሎ እስቲ። ይኸው ከምድረ በዳ ተነስቶ፣ ከዛ ምድረ በዳ ሰው ሊኖርበት ከማይችልበት ስፍራ ተነስቶ በመንፈስ ቅዱስ ኃይል ወደ ገሊላ ሲመጣ ዝናው ምን አለ ይላል፣ ወጣ። ኢየሱስ ማስታወቂያ አልተናገረም። ከአፉ ግን የጸጋ ቃል ምን ይል ነበር አለ፣ ይወጣ ነበር። በጌታ በኢየሱስ ስም ዝናችሁ የሚወጣበት፣ የምትነሱበት፣ እግዚአብሔር የተናገራችሁን ነገር የምታደርጉበት ጊዜ ይሄ ጊዜ ነው። በኢየሱስ ስም እተነብየዋለሁ። ሃሌሉያ። ከዛ እንደ ልማዱ ወደ ምኩራባቸው ገብቶ ለማንበብ ሲነሳ አገልጋዩ አመጣና የራሱን መጽሐፍ ሰጠው። አያባታ የሆነ ሰው ከእድል ፈንታው ጋር ይገናኛል። እግዚአብሔር ከተናገራችሁ ነገር ጋር በኢየሱስ ስም ትገናኛላችሁ። መጽሐፍ እኮ ስለ ብዙ ነገር ነው የተጻፈው። በነቢያቶች የተነገረው ብዙ ነው። በአባቶች የተባለው ብዙ ነው። በጣም ብዙ መጽሐፍ ነው የሚነበበው። ያ ቀን ግን የእሱ ቀን ነበረ። ሃሌሉያ! የሆነ ሰው ዛሬ ይሄ ቀን የእሱ ቀን ነው። ይሄ ቀን የታምራት ቀኑ ነው። ይሄ ቀን የሚወጣበት ቀን ነው። የሚወርስበት ቀን ነው በጌታ በኢየሱስ። ስለ እሱ የተጻፈውን የመጽሐፍ ጥቅልል አነሳና ምን አለው አለ፣ ሰጠው። ሃሌሉያ! መጽሐፉን በተረተረው ጊዜ የጌታ መንፈስ በእኔ ላይ ነው የሚለውን አገኘው። ዛሬ የተጻፈብሽን አግኙ በጌታ በኢየሱስ ስም። ሁላችን እኮ የተጻፈልን አለ እኮ፣ እንድንኖረው በእግዚአብሔር ዘንድ የተያዘልን የተጻፈልን ነገር አለ። እሱን በኢየሱስ ስም ተገናኙ። አገኘው። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል ይሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለዕውሮች ማየትን፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ምን ብሎኛል አለ፣ ልኮኛል። ሃሌሉያ! ኢየሱስ ከአብ የተላከልኝ መልእክተኛ ነው በሉ እስቲ። ኢየሱስ የተላከው ለማን ነው? ለድሆች ነው። ሃሌሉያ! ኢየሱስ ጌታ ነው። የተራቡትን ከመልካም ነገር ምን አላቸው አለ፣ አጠገባቸው። እኛ የተራብን ነን። የእግዚአብሔር ነገር እንራባለን። ራሱ እግዚአብሔር ይርበናል፣ ይጠማናል። ኢየሱስ ያድናል። ዛሬ እግዚአብሔር ለራበው ሰው ጥጋብ ሆኖ ይመጣለታል። በእውነት መገኘቱ ያጥለቀልቃችኋል በጌታ በኢየሱስ ስም። የኢየሱስ መልእክተኛነት ለተራቡት ነው፣ ለተጠቁት ነው። ኢየሱስ ያድናል። ሃሌሉያ። ማንኛውንም ጥቃት የሚሽር የእግዚአብሔር መገኘት ያገኛቸዋል። ማንኛውንም ተጽዕኖ፣ እኔ እኮ ከልጅነቴ ጀምሮ ስታገል የኖርኩኝ፣ ከልጅነቴ ጀምሮ እኔ እኮ ጦረኛ ነኝ ምናምን የምትሉ ከሆነ ዛሬ ጦሩ ይሰበራል፣ ቀስቱ ይሰበራል በጌታ በኢየሱስ ስም። ሚልኪያስ ሲናገር እንደዚህ አለ። ሚልኪያስ ምዕራፍ 3፣ እስቲ አንድ ሰው አውጡልኝ። በጣም በቃ ድንቅ ቃል ነው። ምዕራፍ 3፣ አዎ፣ እስቲ በዩ። እነሆ መልእክተኛዬን ምን እላለሁ አለ። አሁን ሁለቱም ቃል አጋጩና አንብቡት። አሁን የሉቃስ ወንጌልንና ይሄንን። እግዚአብሔር ምን አለ በነቢዩ አፍ? መልእክተኛዬ ምን እለዋለሁ አለ። ኢየሱስ ደግሞ የተወደደችውን የጌታን ዓመት እሰብክ ዘንድ ምን ብያለሁ አለ፣ ተልኬ መጥቻለሁ አለ። ሃሌሉያ። አሁን ኢየሱስ መጥቷል አልመጣም? መልእክተኛው መጥቷል አልመጣም? ከመጣው እንግዲያውስ ነፃነታችሁ ይታወጅላችኋል። አንብቢ እስቲ። እነሆ መልእክተኛዬን እልካለሁ፣ መንገድን በፊቴ ያስተካክላል። መንገድ የተጣመመበት ሁሉ ዛሬ መቃናት ይችላል። እሺ፣ መንገድን ያስተካክላል። እናንተ የምትፈልጉት ጌታ በድንገት ወደ መቅደሱ ምን ይላላል? አሁን ኢየሱስ ወደ ምኩራባቸው ድንገት ነው የገባው። ከዛ እንደ ልማዱ ሊያነብ ሲነሳ መጽሐፉን አንስተው ምን አሉት? ሰጡት። ኢየሱስ ጌታ ነው።
የሚገርመው ግን በድንገት ይመጣል ተብለው እነሱ ምን አላሉ? እናንተ የምትፈልጉት ጌታ ብሏችኋል፣ ይፈልጉታል፣ ግን ምን አላሉትም? አላወቁትም። ኢየሱስ ጌታ ነው። እንደውም አሉት በቅፍርናሆም ያደረግከውን ታምራት በዚህ በሀገር ምን በል አሉት፣ አድርግ። ኢየሱስ ይሄንን አውቆ የምትሉትን አውቄያለሁ፣ ባለመድኃኒት ሆይ ራስን ፈውስ እንደማለት ነው ይሄ ነገር አላቸው። እኔ ግን የተላኩት ለማን ነው አለ? ለሚያምን ነው አለ። ዛሬም ለሚያምን ሰው ኢየሱስ በደጅ አለ። ነገራችሁን ይቀይረዋል። በጌታ በኢየሱስ ስም ይሆንላቸው። እሺ ቀጥዩ። የምትወዱት ይኸው የምትጠብቁት፣ የምትወዱት፣ የምትፈልጉት የቃል ኪዳኑ መልእክተኛ እነሆ ይመጣል። አሁን ግን ለእኛ ምን ብሏል? ይመጣል አይደለም፣ ምን ብሏል? ኢየሱስ መጥቷል በሉ እስቲ። የቃል ኪዳን መልእክተኛ። ቃል ኪዳን ማለት እኮ በቃ ብትወድቅ ያነሳሃል፣ ብትስት ይመልስሃል፣ ብታዝን ያጽናናሃል፣ ብትሰበር ይጠግንሃል ማለት እኮ ነው። ትቶ ሊሄድ ምን አይልም ማለት ነው፣ አይችልም። የቃል ኪዳን መልእክተኛ ነው። በኪዳን የታሰረ መልእክተኛ ነው ኢየሱስ። ሃሌሉያ። እሺ አንብቢ። ይላል የሰራዊት ጌታ እግዚአብሔር እሱ ይላል ኢየሱስ ጌታ ነው። ሲመጣ፣ ነገር ግን ሲመጣ እንደ አንጥረኛ ምድጃና እንደ አጣቢ ሳሙና ነው። የሌዊን ልጆች ምን ይላቸዋል አለ። አሁን ይህንን ትርጉም ልንገራችሁ እኔ ቀላሉን ትርጉም። አሁን እኛ እንደ አንጥረኛ ምድጃ ሲል ሊያጠፋቸው ይመስለናል። እንደ አጣቢ ሳሙና ሙልጭ ሊያደርጋቸው ይመስለናል አይደለም? የአንጥረኛ ምድጃ ምንድን ነው የሚያደርገው? ብርና ወርቅን እንደሚያነጥር አንጥረኛ ምድጃ ነው ሲባል ወርቁ የበለጠ ብቃት እንዲያገኝ ነው የሚያደርገው አይደለም? ወርቅን ያጠፋዋል እንዴ? አንጥረኛ ወርቅ የማጥፋት ፕሮግራም ነው ያለው ወይስ የማጥራትና የማውጣት? እሱ ሲመጣ የማጥራትና የማውጣት ፕሮግራም ነው ያለው። እንደ አጣቢ ሳሙና። አሁን ልብሳችሁን በሳሙና ለማጠብ ስትነሱ ምን ለማድረግ ፈልጋችሁ ነው? የበለጠ shine እንዲያደርግላችሁ ፈልጋችሁ ነው አይደለም? ሲመጣ አለና እንደ አንጥረኛ ምድጃ እንደ አጣቢ ሳሙና ነው አለና የሌዊ ልጆች በጽድቅ ለእግዚአብሔር ቁርባን ምን ይላሉ አለ። ከዚህ በኋላ ሃሌሉያ፣ ያለ ክስ ማለት ነው። ማካታያሳ ዛሬ የሆነ ሰው በጌታ በኢየሱስ መነሳት ይሆንለታል። የቃል ኪዳኑ መልእክተኛ ካገኛችሁ ያነሳችኋል። ሃሌሉያ። የቃል ኪዳኑ መልእክተኛ መጥቶልኛል በሉ እስቲ። የዕዳው ጽሕፈት ተሰርዟል በሉ እስቲ። ክሱ ተወግዷል በሉ እስቲ። ይሄ በሕይወታችሁ ላይ በኢየሱስ ስም ይሁንላችሁ። የቃል ኪዳኑ መልእክተኛ ሲመጣ ምንድን ነው የሚያደርገው? ዋና ዋና ትንሽ ነገሮች ልንገራችሁ። የቃል ኪዳኑ መልእክተኛ ሲመጣ ከሚያደርጋቸው ነገሮች ዋነኛ መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 3 ከቁጥር 23 እስከ 26 በሚናገረው ቃል መሰረት መጽሐፉ የሚናገረው እግዚአብሔር አለ የተናገረው ይሄንን ቃል የሚናገረው ጴጥሮስ ነው፣ ግን የሚያወራው ደግሞ ስለ ሙሴ ነው። እግዚአብሔር ከወንድሞቻችሁ መካከል እንደኔ አይነት ነቢይ ምን ይልላችኋል አለ፣ ያስነሳላችኋል። ይህንን ነቢይ የማትሰማ ነፍስ ከሕዝቡ መካከል ተነጥላ ምን ትበል አለ፣ ትጥፋ አለና፣ ሃሌሉያ። እሱን ደግሞ እግዚአብሔር ወደ እናንተ የላከበት ዋነኛ ምክንያት ከጥፋታችሁ እየመለሰ ይባርካችሁ ዘንድ ነው ይላል። ሃሌሉያ። ኢየሱስ ጌታ ነው። ይሄ የቃል ኪዳን መልእክተኛ የመጣበት ዋነኛ ምክንያት፣ አንደኛ ምክንያት ከጥፋታችን እየመለሰ ምን ሊለን ነው? ሊባርከን ነው። ሃሌሉያ። ሊባርከኝ ነው በሉ እስቲ። አዎ፣ ኢየሱስ የመጣው ከጥፋታችን እየመለሰ ሊባርከን፣ በጥፋታችን ሊፈርድብን ወይንም ደግሞ አንተ እኮ ማለት ምናምን ሊለን አይደለም። ራሱ ሙሴ እግዚአብሔር ከወንድሞች መካከል እንደኔ አይነት ነቢይ ምን ይበልላችኋል? ምን አይነት መሰላ? እንደኔ አይነት ነቢይ፣ እንደ ሙሴ አይነት ነቢይ ማለት ምን አይነት ሰው መሰላችሁ? ሙሴ ማለት ለሕዝቡ የፍላጎታቸው ሁሉ አቅራቢ ነው አይደለም? ባህር ከፋይ ነው፣ መና አቅራቢ ነው፣ ከውሃ አቅራቢ ነው። የሚፈልጉትን ነገር ሁሉ ያቀርባል። እግዚአብሔር ሲቆጣ በሕዝቡ መካከል ገብቶ ይቆማል። ይሄንን ሕዝብ ከምታጠፋው እኔም ብታጠፋኝ ይቀለኛል ብሎ የሚናገር ሰው ነው። ሃሌሉያ! ልክ እንደዚህ አይነት ሰው፣ ልክ እንደኔ አይነት ሰው እግዚአብሔር አምላክ ከወንድሞቻችሁ መካከል ምን ይልላችኋል አለ፣ መካከለኛ መጥቶልኛል በሉ እስቲ። በጌታ በኢየሱስም ይሄ ተአምራት ይሁንላችሁ።
ስለዚህ ይሄ መልእክተኛ ዋነኛው ስራ ሰዎችን ከጥፋታቸው መመለስ፣ ከመለሰ በኋላ መባረክ። መመለስ በሉ እስቲ፣ መባረክ በሉ እስቲ። አዎ፣ ከተመለሳችሁ መባረክ ግዴታ ነው። ይኸውላችሁ አሁን እኛ መመለስ ማለት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ መቀበል፣ አብ በላከው ማመን ማለት ነው። Simple ኡ ነገር አይደለም። አብ በላከን ደግሞ እኛ ምን ብለናል? ስለዚህ መባረክ ያስፈልገናል አያስፈልገንም? ሁለቱም አንድ ላይ ነው። መመለስና መባረክ አንድ ላይ ነው የተቀመጠው። ተመልሰን ካልተባረክን ለምን ብለን ማለት አለብን። እውነቴን አይደለም? እየመለሰ ምን ይላቸው ዘንድ አለ? ይባርካቸው ዘንድ። ስለዚህ ኢየሱስ የመጣው የሰውን ልጅ ከኃጢአት ዓለም እየመለሰ ሊባርክ ነው የመጣው። መጽሐፉ ያን ነው። ጴጥሮስ አዲስ ኪዳን ይሄንን የሚናገረው። ምናልባት ወንድሞቼ እህቶቼ፣ እኔ እኮ የአባቴ እርግማን፣ የአያቴ እርግማን፣ የእንትኔ እርግማን፣ የሆነ ሰውዬ ልጅ እያለሁ ረግሞኝ ምናምን የምትሉ ከሆነ እኔ የማምነውን ልንገራችሁ። እኔ የማምነው ከጥፋቴ መልሶ እንደባረከኝ ነው። በረከት በጻድቅ ራስ ላይ ነው። በረከት በአንቺ ራስ ላይ ነው፣ በአንተ ራስ ላይ ነው ያለው። ፍጹም ልትረገሙ ምን አትሉም፣ አትችሉም። ከተረገማችሁም ደግሞ እርግማኑ ለበረከት ምን ይልላችኋል? ይቀየርላችኋል። ሃሌሉያ! ኢየሱስ ያድናል። እርግማኑ ወደ በረከት ተለውጧል በሉ እስቲ። አሁን የተባረኩኝ ሰው ነኝ በሉ። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ የመጣበት ዋነኛ ነገር ከነ ኃጢአታችን አይደለም ሊባርከን የሚፈልገው፣ እየመለሰ ከጥፋታችን እየመለሰ ሊባርከን ነው የመጣው። ሁለተኛው የመጣበት ዓላማ፣ ክብር ለኢየሱስ ይሁን፣ እንደኔ አይነት ነቢይ ስላለ ሙሴ ሊያሻግረን ነው የመጣው። አሻጋሪያችን ነው። ካላችሁበት ከማንኛውም ነገር ኢየሱስ ክርስቶስ እሱ ያሻግራችኋል። ሃሌሉያ። ቅድም ያነበብኩት የመጽሐፍ ቅዱስ ሉቃስ ወንጌል ምዕራፍ 4 ከቁጥር 17 በኋላ ያለው ኢየሱስ ራሱ ያነሳው የመጽሐፍ ቅዱስ ሐሳብ ነው። አይደለም? የመጽሐፍ ቅዱስ ሐሳብ ነው። ኤልያስ እውነት እላችኋለሁኝ አለና በእስራኤል ብዙ መበለቶች እያሉ ኤልያስ በእስራኤል ወዳሉ መበለቶች ምን አላለም አለ? አልተላከም። ነገር ግን በሰራፕታ ለምትኖር ለአንዲት መበለት ምን አለላት አለ? ተላከላት። ለምንድን ነው የተላከላት? የረሃቡን ዘመን ምን ሊላት ነው? ሊያሻግራት ነው። ሃሌሉያ። አልቋል ባላችሁት ነገር ላይ ይሄ መልእክተኛ መጥቶ ያሻግራችኋል። አዲስ ምዕራፍ በፊታችሁ ይከፍትላችኋል። አዲሱ ምዕራፍ በኢየሱስ ስም ይከፈትላችሁ። የሆነ ሰው የትንቢት መንፈስ ነው ይሄ። ባካታታያ ባካማታካሻዳያ ባርካሊያታ እግዚአብሔር አሻግራለሁ፣ አሳልፋለሁ፣ ቀኜ ይሄንን ታደርጋለች ብሎኛል፣ ብሎኛል በጌታ በኢየሱስ ስም። እግዚአብሔር በሙሴ በኩል ሕዝቡን ሲያሻግራቸው እኮ አሻገራቸውና እንደዚህ አላቸው፣ እኔ እግዚአብሔር አላቸው በንስር ክንፍ ከሁሉ በላይ ከፍ አድርጌ ማለት ነው ከሚነድ ምድጃ ውስጥ አውጥቼ አለ በንስር ክንፍ እንዴት አድርጌ እንደተሸከምኳችሁ ምን ትላላችሁ አለ ታውቃላችሁ። ሳይናይ ምድረ በዳን ከላይ ወደ ታች እንድታዩት አድርጌ በሚበር እባብ ባለበት ምድረ በዳ ሳሳልፋችሁ ጫማችሁ አላለቀ፣ ልብሳችሁ አላረጀ፣ እግራችሁ አላበጠም። ሃሌሉያ! እኔ እግዚአብሔር ነበርኩኝ ተሸክሜ ያሻገርኳችኋል። እግዚአብሔር ያሻግረናል። ሃሌሉያ! አለፍን እኮ በጣም ብዙ እኮ አናልፋቸውም እኮ ያልናቸውን እኮ አለፍን፣ አሻገርን። የቃል ኪዳኑ መልእክተኛ እኮ አሻገር። ከዚህ በኋላ እኮ በቃ ብለን እኛ ራሳችን ጳውሎስ እንኳን አንዴ እንደዚህ ገጥሞታል። እኔ ወንድሞቼ አለ አንዴ በእስያ ስለደረሰብኝ መከራ ታውቁ ዘንድ እወዳለሁ። ይህንን እንኳ ብዙ መከሮች አልፎበት አይናገርም። ይህንን ግን ማወቅ አለባችሁ እንደማለት ነው። ታውቁ ዘንድ ምን እላለሁ አለ እወዳለሁ። እኔ ራሴ ጳውሎስ አለ የሞትን ድምፅ በውስጤ ምን ብዬ ነበር አለ። ሌላ ሰው ነግሮት አይደለም እኮ፣ ሌላ ሰው አውርቶት አይደለም። ጳውሎስ ከዚህ በኋላ በቃ የሚለውን ድምፅ እኔ ራሴ በውስጤ ምን ብዬው ነበር አለ ሰምቼው ነበረ። እግዚአብሔር ግን ይህንን ከሚመስል ሞት አዳነን አለ። ሃሌሉያ! ደግሞም ያድነናል አለ። አማታያ አዳነን በሉ እስቲ። ደግሞም ያድነናል በሉ እስቲ። አምናለሁ ትላንትና የረዳን ዛሬ እንደሚረዳን፣ ዛሬ የሚረዳን ነገ እንደሚረዳን አምናለሁ። የምንከተለው ጌታ እንደዛ ነው። ጳውሎስ እኮ ያለው ያንን ነው እኮ። ይሄንን ከሚመስል ሞት አዳነን አላቸው። አዳነን አለና ደግሞ ከሚመጣም ደግሞ ሞት ምን ይለናል? ያድነናል። ሃሌሉያ! ኢየሱስ ምን ያህል ምን ያህል ምን ያህል ምን ያህል ሞት ጋር ተቀራርቦ እንደነበር አስቡት። አታልፈውም በቃ ይሄንን ብሎታል። በውስጡ ራሱ ተስፋ መቁረጥ መጥቶበት ወሮት ያውቃል። ዛሬ የሆነ የወረራችሁ ነገር ካለ፣ የከበባችሁ ነገር ካለ እግዚአብሔር እሱን ይበትነዋል። በእግዚአብሔር ስም ከእግዚአብሔር ቤት እበትነዋለሁ። የተበተነ ይሁን፣ የተበተነ ይሁን። የሞትን ኃይል እሰብራለሁ። የጭንገፋን ኃይል እሰብራለሁ። አለመከናወንን እሰብራለሁ። ኃይል ማጣትን እሰብራለሁ። የተሰበረ ይሁን። ትልቁ ሐዋርያ እግዚአብሔር አንዳንዴ ታውቃላችሁ፣ እኔ ከእግዚአብሔር ድምፅ ስሰማ ከሰማይ ለተገለጠልኝ ድምፅ ከስጋና ከደም ጋር አልተማከርኩኝም። እናንተ እምቢ የምትሉ ከሆነ እግዚአብሔር ለአሕዛብ ብርሃን አድርጎኛል ብሎ በድፍረት የሚናገረው ይሄ ጀግና ሰው እስያ ላይ ሲደርስ ግን መከራ ገጥሞት በውስጡ የሞትን ድምፅ ሰምቶ ያውቃል። ግን ከሞት የሚታደግ፣ አበቃ አለቀ ከተባለ ነገር ነው። በቃ የእግዚአብሔር መለኮታዊ ጣልቃ ገብነት ይሆንላችኋል። ራሱ ኤልያስ ለሰዎች የመኖር ምክንያት የሆነው፣ ለዚህ ሴት የመኖር ምክንያት የሆናት ራሱ ትልቁ ነቢይ ኤልያስ ኤልዛቤት ስትዝትበት ተስፋ ቆርጦ ሸሽቶ ሮጦ ያውቃል። በቃ እኔ አለ አባቶቹን ያውቃቸዋል። ከአባቶቼ ምን አልልም አለ፣ አልበልጥም። በቃ እንድትወስደኝ እፈልጋለሁ። ገና ስራ አለ። ገና ስራ እያለ አትሞታትም። አንዳንድ አትሞታትም። ሳትጨርስ ምንም ብትል አትሞታትም። በቃ መጽሐፍ ቅዱስ በመልካም ሽምግልና እግሮቹን ሰብስቦ ባርኮ ሞተ የሚለው ቃል ነው የሚፈጸምብህ። ከፊት ሰረገላ እያለ፣ ከፊት እዩ እያለ፣ ከፊት ኤልሳ እያለ፣ አሳኤል እያለ እነዚህን ሳትቀባ የት ነው የምትሄደው? ምግብ የለም ነው ብለህ ያልከው እና አለና መልአክ ልኮ ብላና ተነስ፣ ተነስና የምትሄድበት ሩቅ ስለሆነ ተነስተህ በልተህ ቀጥል አሁን መንገድ። አንዳንድ ሰው ዛሬ መቀጠል ይሆንለታል። ሞት አይሆንም በጌታ በኢየሱስ። በጣም ምስላዊ አድርጌ ነው መጽሐፍ ቅዱስ ሳነብ ሁሌ እንደምነግራችሁ ምስላዊ አድርጌ አነባለሁ። እና መጨረሻ ላይ ታውቃላችሁ፣ ያው ኤልሳን ሄዶ፣ ታሪኩን ስለምታውቁት ነው እያለፍኩ የምነግራችሁ። ኤልሳን ሄዶ ነካው፣ ኤልሳ ተከተለው። ከዛ በኋላ መሄጃው ጊዜ ደረሰና ለኤልሳ ማሻገር ያልፈለገበት የራሱ መንገድ ነገር ይኖረዋል። እንግዲህ እኔ ግን የምገምተው መጀመሪያ ላይ ተከታይ እንደነበረው ታውቃላችሁ። አንድ ሰው ተከታይ ነበረው። የሆነ ሰዓት ላይ የሆነ ቦታ ትቶት ሄደ የሚለው ልጅ ማለት ነው። ያ ሂድና እያየ ንገረኝ አለው። አወቃችሁታል። በእሱ ልጅ ያዘነ ይመስለኛል ኤልያስ። ምክንያቱም አንዴ ወደ ኢያሪኮ ሊሄድ ነው ይላል። በሕያው ነፍስ እከተላለሁ ሲለው ዮርዳኖስ ሊሄድ ነው ይላል። ወደ ዮርዳኖስ ወደ ቤቴል ልወጣ ነው ይለዋል። አይደለም? ያን ሁሉ ግን ብሎት መጨረሻ ላይ እያወሩ እያዘገሙ ሲሄዱ I think ደግሞ ተአምራቶቹን ሊሆን ይችላል። እዚህ ጋር ደግሞ እያዘገሙ ነው ቀስ እያሉ ለማለት ነው ንግግሩ። ወሬ እያወሩ እያዘገሙ ይሄዳሉ። ያ እንትን የሞተባት ሴትዮ እንትኗ እንደዚህ ዱቄቷን እንደዚህ ያበዛላት እንደዚህ ምናምን እያሉ እያለ ድንገት ማካያ ሃሌሉያ የእስራኤል ሰረገሎች የእሳት ሰረገሎች መጡ። አባቴ አባቴ የእሳት ሰረገሎች ብሎ ሲጮህ ሰውየው ሄዷል። ሃሌሉያ! የሆነ ሰው ዛሬ በጌታ በኢየሱስ ስም እግዚአብሔር የተናገረባችሁ ብቻ በሕይወታችሁ ላይ ይሆንባችኋል። ተሻግራችሁ ትወርሳላችሁ። ተሻግሬ እወርሳለሁ በሉ እስቲ። ሃሌሉያ! ኢየሱስ ያድናል። የምን ሞት ነው እግዚአብሔር ያላችሁን ሳትሆኑት አይደል? እኔ እኮ በቃ እኔ ራሴ ስንቴ ልሙት ብያለሁ። አትሞታትም ነው የሚለው ጌታ። ሃሌሉያ! የእግዚአብሔር ቸርነት ይረዳኛል በሉ እስቲ። እውነቴን እኮ ነው። እኛ እኮ ያው ነፍስ ሳናቅ ራሱ መጽሐፍ ቅዱስ የቱ ጋርና የቱ ጋር ገጾች እንኳን እንዳሉ ሳናቅ ልሳን ብቻ የምናውቅበት እንደተቀበልን ያው ሙሉ ወንጌል ነው። ሙሉ ወንጌል እንደገባችሁ ያው ልሳን ነው ታራራ ማለት ነው። እና በቃ ልሳን ነው የምንናገረው፣ ሌላ ነገር አናውቅም።
ያንን እንኳን በቃ ትንሽ ነፍስ ይወቁ ምናምን አላለም እግዚአብሔር። ዝም ብሎ በቃ አንተ ለሕዝብ አደርግሃለሁ፣ ሀገር ትዞራለህ ምናምን እያለ ያወራል። እኛ ምን እናውቃለን? ራስ ለሕዝብ ማለት ምን ማለት እንደሆነ አናውቅኛ። ለሕዝብ አደርግሃለሁ የሚለውን ራስ ቋንቋው ሳይገባን እግዚአብሔር ግን ትልቅ ነገር ያወራል። ትልቅ ሰው እናንተን ተደግፎ የተናገራችሁ ምንም ነገር የለም። ባለጸጋ አደርግሃለሁ፣ እንደዚህ አደርግሃለሁ ምናምን ብሎ እግዚአብሔር ካወራ ከእናንተ ሁኔታ ተነስቶ አይደለም የሚያወራው፣ ከራሱ ነው ተነስቶ የሚናገር። ከራሱ ተነስቶ ይናገራችሁና በእናንተ ብቃት ሆኖ ይሰራል። እሱ እየሰራ ወደዛ ሙላት ያደርሳችኋል። ሃሌሉያ! ኢየሱስ ያድናል። ስለዚህ ከእናንተ የሚሆን ነገር ስለሌለ እውነቴን ነው የምነግራችሁ፣ እጃችሁን ስጡ። እጃችን መስጠት ነው የሚያወጣ። አንዳንዶቹ የእግዚአብሔር ሰዎች ባህሪ ነው ይሄ። በእርግጥ እግዚአብሔር ሲመጣባቸው እኔ ብላቴና ነኝ ምናምን ይላሉ አይደል? ብላቴና ነኝ አትበል ይላቸዋል እግዚአብሔር። ደግሞ ትነቅል ታፈርስ ትገለብጥ ዘንድ ቃሌን በአፍህ ላይ አኑሬአለሁ። ሃሌሉያ ይላቸዋል። እኛ ምንለው አይደለም። እኔ አፈትብ ነኝ ለማስረዳት አሁን ሙሴ እዛ ጋር አራዳ ለመሆን የሞከረ ይመስለኛል። ይኸው አታይም እስካሁን ድረስ ስንቆይ አለው እግዚአብሔር ራሱ። ይህን ያህል ጊዜ አፈትብ እንደሆንኩ አየህ አይደል አለው። ሊያስረዳው ማለት ነው። አንተ እኔ እኮ አፍን የምፈጥር እኔ ነኝ አለ። ምን አይነት እንደው ሰው እኮ በቃ እግዚአብሔርና እናንተ ተአምራት ማድረግ ትችላላችሁ። ቃል ይሆናችኋል፣ ቋንቋ ይሆናችኋል። እግዚአብሔር ሞገስ ይሆናችኋል። በኃይል በሕይወታችሁ ላይ ይሰራል። ክብር ለኢየሱስ ይሁን። ሃሌሉያ። አፍን የምሰራው እኔ አይደለሁ ምናምን ሲለው እዛ አይ ብሎ ድርቅ ሲል በቃ እሺ አለ። አማራጭ ወንድምህ በደንብ እንደሚናገር ምን እላለሁ አለ አውቃለሁ። ስለዚህ ተናጋሪ ከፊት ያስኬዳል። አንተን ግን እንደ አምላክ አደርግሃለሁ። ምን ታመጣለህ አለ። ጭራሽ ለሄደ ለመንደሰው ሳይሆን እንደ አምላክ እገልጥሃለሁ አለ። አምላክ አደርግሃለሁ አላለውም። እንደ አምላክ ግን ምን ትላለህ? ፈርዖን ላይ እንደ አምላክ ነው የሆነበት። አንዴ ዝንብ ያመጣበታል፣ አንዴ ጓጉንቸር ይልክበታል፣ አንዴ በረዶ ያወርድበታል፣ አንዴ አሬ ግብፅ አለቀች እስኪሉ ድረስ ማለት። ይሄ አምላክ ካልሆነ ሰው ሊያደርገው ምን አይልም፣ አይችልም። ኢየሱስ ጌታ ነው። አልችልም ባላችሁት ነገር ላይ እግዚአብሔር ገዢ አድርጎ ያስነሳችኋል። ገዢ አድርጎ ያስነሳኛል በሉ እስቲ። ሃሌሉያ። ስለዚህ ይሄ የቃል ኪዳኑ መልእክተኛ ወደ እናንተ ሲመጣ የሚያደርገው ሁለተኛው ነገር ይሄ ነው፣ ያሻግራችኋል። ሃሌሉያ። ሶስተኛ እችል ልበልና ከዛ እንጸልያለን። ዛሬ በደንብ እንድንጸልይ እፈልጋለሁ። መንፈሱን ለከፈተ ሰው ሁሉ ጸልያለሁ። ጌታ ይባረክ። ሶስተኛ ተስፋ ቃላችንን ያወርሰናል፣ በሙላት ያወርሰናል። ሙሴ ያለበት ድካም ኢየሱስ የለበትም፣ የለበትም። አወርሳለሁ ካለ ምን ይለናል? ለሌላ አሻግሮ ምን አይለንም፣ አይሰጠንም። እንደኔ አይነት ነቢይ ምን ይበልላችኋል? ያስነሳላችኋል። የሙሴ አይነት ማለት ምን አይነት ነው? ባርነትን የሚሽር፣ ባህር ከፍሎ የሚያሻግር፣ ወደ ተስፋይቱ ምድር የሚመራ ማለት ነው። እንደ ሙሴ አይነት ማለት። ኢየሱስ ክርስቶስ ደግሞ ሃሌሉያ አሻጋሪያችን ነው፣ አስገቢያችን ነው። ያስገባኛል በሉ እስቲ። አዎ፣ ሙሴ በእርግጥ እኔ አሁን ሙሴ ጋር አይደለም ችግሩ። መቼም መሪባ ውሃ ላይ ክርክር ያስነሳው ህዝቡ ነው አይደል? ቀና ቀና ህዝብ መሪውን ያሻግራል። ቀና ያልሆነ ህዝብ ደግሞ መሪውን ወደኋላ ያስቀራል። እና መሪውን ሌላ አንዳንድ ሰው የሆነ መሪ የሆነ ነገር ከሆነ ወይ ጥሪ ድሮም አልነበረ፣ ድሮም አልተጠራም ነበረ ይላል። አንዳንድ ሰው ጥሪ አልነበረውም ይላል። አድክሞ አድክሞ ልቡ ልቡን ብሎ ድሮም አልተጠራም ይላል። አንዳንዱ ደግሞ ወይ ደግሞ የሆነ ችግር ይኖርበታል ምናምን ይላል። የመሪ አቅም አሁን የዳዊት አቅም ማን ነው? ህዝቡ ነው። ወይም ደግሞ ኃያል የዳዊት ኃያላኖች የሚባሉትን ታውቋቸዋላችሁ አይደል? መጀመሪያ ሽፍታ የነበሩ ከጌቶቻቸው የከዱ ምናምን ናቸው። ነገር ግን ዳዊት ጋር ከመጡ በኋላ ኃያል ተብለዋል።
የዳዊት ኃይል የሚመሰረተው እነሱ ጋር ነው ማለት ነው። ዳዊት ኃያል ነው ስንል የእነሱ ኃያልነት ነው እሱንም ኃያል ያደረገው። እኛ እንደ ቤተ ክርስቲያን ኃያል ሰዎች እንፈልጋለን። እኔ ኃያል ኃያል ሰው እፈልጋለሁ። ኃያል ሰው የሚፈራ አይነት ሰው አይደለሁም። እኔ የምፈልግበት ምክንያት ምንድን ነው? የእኔ ኃያልነት ከብዙ ኃያሎች ጋር ምን ያለ ነው? የተያያዘ ነገር ስለሆነ ማለት ነው። ደካማ ሕዝብ ያለው መሪ ደካማ መሪ ነው። ብርቱ ሕዝብ ያለው መሪ ደግሞ ብርቱ መሪ ነው። አይደለም? ብርቱ ሕዝብ ካለ ከብርቱ ሕዝብ መካከል ብርቱ መሪ ይወጣል። አይደል? እና ሙሴ የእስራኤል ሕዝብ መሪ ነበረ። እስራኤል ሕዝብ ደግሞ እግዚአብሔር ራሱ ሲናገር እንደ ጠማማ ቀስት ሆኑብኝ ይላቸዋል። ጠማማ ቀስት ማለት እንደዚህ ወጥራችሁ በዚህ ጋር ስለቁት እንዲህ የሚሄድ ማለት ነው። ወደ ከነአን ሲለቃቸው እነሱ ወደ ግብፅ ይዞራሉ። ለምን ሰው ሾመን ወደ ግብፅ አንመለስም ይላል። እንደዛ ነው የነበሩት። ይህንን ህዝብ ነበር የሚመራው ሰውየው ማለት ነው፣ ወደ ከነአን ለማስገባት። ኢየሱስ ጌታ ነው። ሃሌሉያ። እና በቃ መሪባዋ ላይ በነበረው ክርክር እግዚአብሔር ስላላከበርከኝ ወደ ከነአን አትገባ፣ እኔ እግዚአብሔር ግን ታማኝ አምላክ ስለሆንኩ አለ። ታማኝ አምላክ ስለሆንኩ ወደዚህ ተራራ ውጣና ተመልከት አለው። አሳየው። ሙሉን የሚገባበትን ምድር አሳየው። ካሳየው በኋላ ሰውየው በጣም እግዚአብሔርን የሚያውቅ ሰው ስለሆነ እንደዚህ አለ፣ ይሽሩን ሆይ አለ፣ በሰማያት ላይ ለረድኤትህ አለ፣ በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ ማንም የለም። እኔ ከነአን መግባቴና አለመግባቴ አይደለም ዋናው ነገር፣ እንደ አምላካችን ግን እንደ እግዚአብሔር አይነት አምላክ በየትም አታገኝም አላቸው። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! ከዛ ጠላትህን አውጥቶ አጥፋው ይልሃል ምናምን ብሎ ተናገረና ይሽሩን ሆይ በሰማያት ላይ ለረድኤት በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ ማንም የለም ምናምን ብሎ መኖሪያህ የዘላለም አምላክ እግዚአብሔር ነው አለ። ኢየሱስ ጌታ ነው። ሃሌሉያ። መግባት ባይችል ስለሚገቡበት ነገር አይቶና ስለ አምላካቸው ግን አይቶ ምን አለ? ተናገረ። ኢየሱስ ግን የሚገባ ነው፣ የሚያስገባ ነው። ሃሌሉያ፣ ሃሌሉያ። አንዳች ድካም የማይገኝበት መጽሐፍ እንደሚናገረው በገዛ ደሙ ወደ ቅድስተ ቅዱሳን ምን አለ ይላል? ገባ። ሃሌሉያ። እኛ ራሳችን ደግሞ በስጋው በኩል ማለትም በመጋረጃ ወደ አብ መግባት አለን። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ወደ ተስፋ ቃላችሁ ሁሉ የሚያስገባችሁ መልእክተኛችሁ ነው። ሃሌሉያ። እግዚአብሔር ምን ብሏችኋል? ምንድን ነው የተናገራችሁ ነገር? የተናገራችሁን ነገር ሁሉ ሊያስገባችሁ ኢየሱስ ዋስ አላችሁ። ዋስ ዋስ አለ በሉ እስቲ። በቂ ዋስ ነው በሉ እስቲ። መጽሐፍ ቅዱሳችን ሲናገር እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። ሃሌሉያ። እሱ ግን ሊሞት የማይችል ስለሆነ የማይለወጥ ዋስ ሆኖናል ይላል። የተሻለ ዋስ ያስፈልገናል ይላል መጽሐፍ ቅዱሳችን ሲልና ኢየሱስ የተሻለ ዋስ ነው ለመግባታችን የተሻለ ነው። እውነቴን ነው የምነግራችሁ። አሁን እኮ የእኛ ነገር እኛ ሀገር አብሶ እኛ ሀገር ብቻ ያለ ይመስለኛል። ሌላው ዓለም ላይ የዚህን ያህል የሚበዛ አይመስለኝም። ግን ያለው ነገር ምንድን ነው? እስር ቤት ነበርን አይደለም? የኃጢአት እስረኛ አይደለም ሁሉ ነበርን፣ የኃጢአት እስረኛ። ከዛ የተሻለ ዋስ ተፈለገ። ምድር ላይ ዋስ ጠፋ። ከሰው ዋስ ስለጠፋ መጽሐፍ ቅዱስ እንደሚናገር የገዛ ክንዱ መድኃኒትን አደረገለት ይላል። የገዛ ክንዱ ማለት ራሱ መጣ ነው። ከመጣና ዋስ ሆኖ ካስፈታን በኋላ እኛ ግን ለምሳሌ እኔ ታሰርኩኝ፣ ዋስ ደግሞ ወይ የሆነ ሰው ሆነልኝ፣ ወይ እሺ አባቴ ብዬ ልበላችሁ፣ አባቴ ዋስ ሆኖ አስወጣኝ አይደለ? ካስወጣኝ በኋላ ወጥቼ ተፈትቼ እናቴ አንቺ ያስፈታሽኝ አመሰግንሻለሁ፣ ወንድሜ ፈታኝ አመሰግናለሁ ብል አባቴ ምን feel ያደርጋል? ምን feel ያደርጋል? በቃ እኔ አስፈትቼው። አሁን እኮ በእግዚአብሔር ላይ የተፈጸመው ይሄ ነው። በኢየሱስ ላይ እኮ የተፈጸመ ያስፈታው እሱ፣ ምስጋና የሚሰጠው ለሌላ። ይሄ እኮ የማይሆን ነገር እኮ። የተሻለ ዋስ ኢየሱስ ብቻ ነው። ሁሉም የኃጢአተኛ እስረኛ ነበር። ከአዳም ጀምሮ እስከ ራእይ ድረስ ብትመለከቱ እስካሁን ድረስ ያለው የኃጢአት እስረኛ ነው የነበረው። የተሻለ ዋስ ሆኖ ያስፈታን የናዝሬቱ ኢየሱስ ነው። ይሄ ዋሳችን ደግሞ በተስፋ ቃል ወደ ተነገረን ነገር ሁሉ ያስገባናል።
ክብር ለኢየሱስ ይሁን። ዋስትናዬ ያ ነው። እኔ መንግስተ ሰማይ ለመግባቴ ምን ዋስትና አለኝ? ምን አላችሁ ንገሩ። ዋስትናዬ ኢየሱስ ነው። ሌላ ምን አለ? እኔ ማምነው ኢየሱስ ከሙታን ተለይቶ እንደተነሳ ስለማምን እኔም ከሞት ተነስቼ ወደ መንግስተ ሰማይ እገባለሁ ብዬ አምናለሁ። ዋሱ እሱ ነው። ለሁሉም ነገራችን ዋስ ኢየሱስ ብቻ ነው። ያለ ኢየሱስ አይቻልም። ያለ ወላዲት አምላክ ዓለም አይድንም የሚለው ቃል ውሸት ነው ብያለሁ እኔ መጋቢው። አይ እውነቴን እኮ ነው፣ እውነቴን እኮ ነው። ይህንን ኢየሱስ ጌታ ነው። ተስፋ ቃላችንን የምንወርሰው በልጁ በኢየሱስ ክርስቶስ በኩል ብቻ ነው። ጌታ ይመስገን። ለጌታ ክብር እልልታ፣ ጭብጨባ።
ሰላም ቅዱሳን እንዴት ናችሁ? ሐዋርያ ሙሴ ሙሉጌታ ነኝ ከእግዚአብሔር ከዋክብት ቤተክርስቲያን ነው። ይህ የእግዚአብሔር ከዋክብት ቤተክርስቲያን YouTube channel ነው። እስከ ዛሬ በምንለቃቸው ተንቀሳቃሽ ምስሎች እየተባረካችሁ እንደሆነ ተስፋ አደርጋለሁኝ። ከዚህም በኋላ በምንለቃቸው መንፈሳዊ ይዘት ባላቸው ፕሮግራሞቻችን እንድትባረኩ ደግሞ ለሌሎች መድረስ እንዲችል share፣ copy link፣ subscribe እንድታደርጉ እጋብዛችኋለሁኝ። ተባረኩ።